እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ነገሮችን ሁሉ የሚያደርገው በአጋጣሚ አይደለም፣ በዘመናት እቅዱ፣ በዘመናት ፕላኑ ነው። ቅድም እንደተማርነው የሰማይና የምድር ጌታ እግዚአብሔር አንዱ ለቤተ ክርስቲያን የሚሰጠው ውብ ድንቅ ስጦታ ይህንን የሰራዊትን አምላክ እግዚአብሔርን ማገልገል ነው። እንኳን ደስ አላችሁ። ትልቅ ነው እግዚአብሔር። ስለዚህ ዛሬ ከኔ ጋራ እነዚህን የተወደዱ በጣም የምናውቃቸው አብረናቸው ከጅማሬ ጊዜ ጀምሮ ከኛ ጋር ለነበሩ ለእግዚአብሔር ቤተሰቦች ጸልይላቸዋለን። እግዚአብሔር ደግሞ ላሰበላቸው ዓላማ ለወደፊቱ ለእግዚአብሔር ስራ እግዚአብሔር እጆቻቸውን ይዞ እንዲያበረታ እንጸልያለን። ዛሬ በጣም ደስ ብሎኛል። ደስታዬ ድርብ ነው። በዚህ አካባቢ ያላችሁ እጅግ የተወደዳችሁ የእግዚአብሔር ቤተሰቦች ብዙዎቻችሁን ከሀገር ቤት ጀምሮ የምናውቃችሁ ፈለጋችሁን እየተከተልን ዛሬ ድረስ ሳንለያይ እግዚአብሔር ረድቷችሁ ደግሞ በዚህ መጀመሪያችን አብራችሁ ስለቆማችሁ እግዚአብሔር ይባርካችሁ። እንኳን ደህና መጣችሁ ልንላችሁ እንወዳለን። እስቲ በጭብጨባ እንቀበላቸዋለን። እግዚአብሔር ይመስገን፣ እድለኞች ነን እና በእነሱም ፊት ነው ዛሬ እግዚአብሔር ያደረገውን በጎ ነገር ለማድረግ የምናስበው። እግዚአብሔር ይመስገን። አጭር የአገልግሎት ጊዜ ይኖረናል። ወደዛ ስርዓት እንሄዳለን። ዛሬ በቤተ ክርስቲያን እንዲፈጸም የተወሰነ ውሳኔ አለ። ይህን ቤተ ክርስቲያን የወሰነችው የእግዚአብሔር ባሪያዎች እግዚአብሔር ለጠራቸው የወንጌል አገልግሎት የምትለይበት ቀን ነው። በዚህ ቀን እግዚአብሔር አምላክ እዚህ የሚያገለግሉ የእግዚአብሔር መጋቢዎች፣ መሪዎች ብዙ ጊዜ ተነጋግረን ጸልየን መልካም ጊዜ ሆኖ ደግሞ እግዚአብሔር አምላክ ይህን እድል ስለሰጠን ዛሬ እነሱ ወደዚህ ይመጣሉ። መሪዎች ከኔ አጠገብ ይቆማሉ። ፓስተር ተኪ ወደዚህ ይመጣል። ቀደምት አንዳችን ስንዘምር አንዳችን ስንሰብክ ብዙ አሳልፈናል። ዛሬ ግን ሰራዊት ሰጥቶናል ጌታ። እስቲ ለጌታ ክብር ይሁን። በእውነት ብዙ እግዚአብሔር እየሰራበት ያለ የእግዚአብሔር ቤተ ክርስቲያን ነው። ጌታን ስለዛ እናመሰግናለን። ወደዚህ ትመጣላችሁ መሪዎች፣ ጌታ ኢየሱስ ይባርካችሁ። ፓስተር መሲስቲና ከኛ አጠገብ ትቆማለህ። የተወደድክ እግዚአብሔር ሰው ጌታ ይባርክ። እግዚአብሔር ይመስገን። እነዚህ የእግዚአብሔር አምላክ አብረን እንድናገለግል እግዚአብሔር የሰጠን እግዚአብሔር ቤተሰቦች ናቸው። እንግዲህ እነሱ ምስክሮች ናቸው። እናንተ ደግሞ የእግዚአብሔር መጋቢዎች እንዲሁ ምስክሮች ናቸው። በኤፌሶን ምዕራፍ 4 ከ11 እስከ 13 እርሱም አንዳንዶች ሐዋርያት፣ ሌሎችንም ነቢያት፣ ሌሎችንም ወንጌል ሰባኪዎች፣ ሌሎችንም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጆች በማመንና በማወቅ ወደሚገኘው አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስኪደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ። ክርስቲያን እውነተኛ አገልጋዮች የክርስቶስ ባሪያ መሆናቸውን በቃልና በኑሯቸው ሲያዩ በጌታ የተጠሩበትን አገልግሎት በማየት ቤተ ክርስቲያን ለመንግስቱ ወንጌል ትለያለች። አንደኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 6። ዛሬ ለቤተ ክርስቲያናችን ለጸጋ ወንጌላዊት ቤተ ክርስቲያን ታላቅ የደስታ ቀን ነው። ክርስቶስ ለቤተ ክርስቲያን ከሚሰጣት ስጦታዎች አንዱን የምንቀበልበት ምሽት ነው። ዛሬ የእግዚአብሔር ሕዝብ በተሰበሰበበት ወንድማችን እጩ መጋቢ ምስጋናው ምራኔንና ወንድማችን እጩ መጋቢ ዘካርያስ ሽፈራውን ከነባለቤቶቻቸው ወደዚህ ስፍራ እንዲመጡ በጌታ ፍቅር እጠይቃለሁ። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። እነዚህ በጣም የምንወዳቸው እጅግ የተወደዱ የእግዚአብሔር ቤተሰቦች ናቸው። ወንድማችን ምስጋናው ከልጅነቱ ጌታን ተቀብሎ ሲያገለግል የኖረ ባለትዳርና የሁለት ልጆች አባት ነው። ቤተ ክርስቲያን ከተመሰረተችበት የመጀመሪያው ወቅት ከቤተ ክርስቲያን ጋር ተቀላቅሎ አገር ቤት የጀመረውን የወንጌል ሸክምና ተልኮ በዚህ በመቀጠል ሰለቸኝና ደከመኝ ሳይል ቤተ ክርስቲያን ባሰማራችው አገልግሎት ሁሉ ቤተ ክርስቲያንን ሲያገለግል በአስተዳደር፣ በማስተማር፣ Bible study ዎችን በማስተባበር በሁሉ ዘርፍ አንድ ቀን እንኳን እግዚአብሔር በሰጠው ስፍራ ሳያጉረመርም እግዚአብሔርን ያገለገለ፣ ታማኝነቱን ለቤተ ክርስቲያን ያሳየ የተወደደ ወንድም ነው። ባለቤቱ እህታችን ወይኒ የእሱን የባለቤቱን ፈለግ ተከትላ ቤተ ክርስቲያናችንን በዝማሬ እንደዚሁም ደግሞ በሕፃናት አገልግሎት ችግር ባለበት ስፍራ ሁሉ ቀርባ በመገኘት የሰማይንና የምድርን አምላክ ልዑል እግዚአብሔርን ስታገለግል የኖረች ታማኝ እህታችን ናት። ወንድማችን እጩ መጋቢ ዘካርያስ ወንድማችን እግዚአብሔር ቤተ ክርስቲያን በብዙ ተግዳሮት ውስጥ ሳለች ቁጥራችን እዚህ ግባ በማይባልበት በዛም ወቅት ወደዚህ ስፍራ እግዚአብሔር የላከልን የእግዚአብሔር ሰው ነው። ቤተ ክርስቲያን ሲያገለግል ባለበት ስፍራ በጸሎት ማስተባበር፣ የእግዚአብሔርን ቃል በማስተማር፣ Bible study ን፣ የ marriage አገልግሎት፣ የወጣትን አገልግሎት በሙሉ አንዳች ሳያስቀር ደከመኝና ሰለቸኝ ሳይል እግዚአብሔርን የሚያገለግል ታማኝ ወንድማችን ነው። በብዙዎች ምዕመን ዘንድ በፈገግታው ለሰዎች ቶሎ በመድረስ የሚታወቅ እግዚአብሔርን የሚወድ የተወደደ ወንድም ነው። እግዚአብሔር አምላክ የሰጠው ባለቤቱ የአብስራ አገር ቤት አዛው ሳሉ ተጋብተው ሶስት ልጆችን ያፈሩ፣ ባለቤቱ እግዚአብሔር በሰጣት ጸጋ በመዘምራን አገልግሎት የወጣት teenager ኦችን በማስተባበር በፍቅር በመድከም የሰማይንና የምድርን ጌታ እግዚአብሔርን ያገለገለች እህታችን ናት። እነዚህ እግዚአብሔርን የሚወዱና የሚያገለግሉ ወገኖች ናቸው። ከዚህም የተነሳ ዛሬ ፍሬያቸው ታይቶ ተጸልዮበት ከቆየ በኋላ ዛሬ በእግዚአብሔርና በዚህ ታላቅ ጉባኤ ፊት ይህንን ለመጋቢነት የሚያበቃውን ስርዓተ ሹመት እንፈጽማለን። በቅድሚያ ለወንድሜ እጩ መጋቢ ምስጋናውን ጥያቄ ላቀርብለት እፈልጋለሁ። Mic እንድሰጡልኝ በጌታ ፍቅር ጠይቃችኋለሁ። እሺ፣ ወንድሜን ምስጋናውን በእግዚአብሔርና በዚህ ጉባኤ ፊት የቆምክላት የወንጌል መልእክተኛ እንድትሆንለት ለጠራህ ጌታ አካል ለሆነች ቤተ ክርስቲያን ራስህን ለመስጠት መሆኑን ታውቃለህን? ንጹሕ በሆነው የሃይማኖት ምስጢር በመጽናት የክርስቶስ ወንጌል ብቻ ለመስበክ፣ የእግዚአብሔርን መንጋ ለመጠበቅና ለመንከባከብ፣ እንዲሁም በህብረቱ ውስጥ በውጭና በውስጥ የሚኖሩ ማናቸውም ተግዳሮት ቤተ ክርስቲያን በገጠማት ጊዜ አካሏን ለመጠበቅ ቃል ትገባለህ?
አዎን፣ ቃል እገባለሁ።
እግዚአብሔር ይባርክ። ለወንድማችን ዘካርያስ ይህንኑ ጥያቄ መልሼ ጠይቀዋለሁ። ከዛ በኋላ ጸሎቱን አጠቃለን አብረን እናደርጋለን። ዛሬ ወንድሜን ዘካርያስ ጥያቄ ጠይቀሃለሁ። ዛሬ በእግዚአብሔርና በዚህ ጉባኤ ፊት የቆምክላት የወንጌል መልእክተኛ እንድትሆንላት ለጠራ ጌታ አካል ለሆነች ቤተ ክርስቲያን ራስህን ለመስጠት መሆኑን ታውቃለህን?
አዎን፣ አውቃለሁ።
እግዚአብሔር ይባርክ። ንጹሕ በሆነው የሃይማኖት ምስጢር በመጽናት የክርስቶስ ወንጌል ብቻ ለመስበክ፣ የእግዚአብሔርን መንጋ ለመጠበቅና ለመንከባከብ፣ እንዲሁም ህብረቱ በውስጥና በውጪ በሚገጥሙት ተግዳሮቶች እግዚአብሔር በሰጠ ጸጋ አካሏን ለመጠበቅ ቃል ትገባለህን?
አዎን፣ ቃል እገባለሁ። ጌታ።
እግዚአብሔር ይመስገን። አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ ለእነዚህ ለእግዚአብሔር ቤተሰቦች አሁን እንጸልይላቸዋለን። ሁላችን እስቲ ቆመን እነሱ ከቻሉ ተንበርክከው ይህንን ቡራኬ ላደርግ እፈልጋለሁ። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ይህ ታላቅ አደራ ነው። በእግዚአብሔር ፊት የሚጠየቁበት እጅግ በጣም ታላቅ የሆነ የእግዚአብሔር አደራ ነው። እግዚአብሔርን እያመሰገንን አደራ ደግሞ ለማይበላው ለሰራዊቱ አምላክ ለእግዚአብሔር እንሰጣቸዋለን። እስቲ ቀኝ እጆቻችሁን ዘርጉና ባርኳቸው፣ ጸልዩላቸው። ለጠራቸው ጌታ ለሰማይና ለምድር አምላክ ለእግዚአብሔር አሳልፈን እንሰጣቸዋለን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ሰው የእግዚአብሔር ሰዎች ቀኝ እጆቻችሁን በዚህ ትዘረጋላችሁ። እግዚአብሔር የተመሰገነ ይሁን። ዘይት አለን። ይህ ዘይት እግዚአብሔር አምላካችን የተባረከ ይሁን። እጆቻችንን አድርገን እንጸልያለን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር አምላክ ክንድና እጁ በእነሱ ላይ እንዲሆን በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር የሰማይና የምድር አምላክ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ስለነዚህ ስለተወደዱ ባሪያዎችህ እግዚአብሔር ሆይ እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ፣ ለቤተ ክርስቲያን አሳልፈህ ስለሰጠህን፣ አቤቱ አምላካችንና አባታችን እግዚአብሔር ሆይ፣ መከሩ ብዙ ነው። የመከሩ ባለቤት ሰራተኞችን እንዲልክ ለምኑ ተብሎ እንደተጻፈ፣ ይህንን ልመናችንን ዛሬ ስለተቀበልን በእግዚአብሔር ልጅ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። አቤቱ የሰማይና የምድር አምላክ ልዑል እግዚአብሔር፣ የሰጠህንን ባሪያዎች መልሰን ላንተ ሰጠናቸው። በኢየሱስ ክርስቶስ ስም አሜን። እነሱ ይቆማሉ። ወደ መጨረሻው አካባቢ ነን። እዚሁ ያሉ ከነ ልጆቹ በኋላ እንጸልይላቸዋለን። እግዚአብሔር ይመስገን። ጥቂት ጊዜ ነው ማቆያችሁ። ዛሬ በዚህ ጉባኤ ፊት የምክር ቃል ልነግራችሁ እፈልጋለሁ። ክርስቶስ እስኪገለጥ ድረስ ያለ ነቀፋና ያለ ነውር ትእዛዙን ጠብቁ። ለሚያምኑትም በንግግር፣ በኑሮ፣ በፍቅር፣ በእምነት፣ አርአያ ሁኑላቸው። የጸጋን ስጦታ ቸል አትበሉ። ቃሉን ስበኩ፣ በጊዜውም ያለ ጊዜውም ጽኑ፣ ዝለፉ፣ ገስጹ፣ ታገሱ፣ ነገርን ሁሉ በልክ አድርጉ። መከራን ተቀበሉ፣ የወንጌል ሰባኪነት ስራችሁ አድርጉ። የጸጋ ወንጌላውያን ቤተ ክርስቲያን ለእናንተ አደራ አለኝ። እንደ እግዚአብሔር መልእክተኛ ተቀበሏቸው፣ ጸልዩላቸው፣ ውደዷቸው፣ አክብሯቸው። መልካም ምሳሌነታቸውን ተከተሉ። በሚያስፈልጋቸው ሁሉ እርዷቸው። ዛሬ በዚህ ኤፕሪል 2 በ2022 ከእግዚአብሔርና ከጸጋ ወንጌላውያን ቤተ ክርስቲያን በተሰጠኝ ስልጣን እናንተ የጸጋ ወንጌላውያን ቤተ ክርስቲያን መጋቢዎች መሆናችሁን በአብ በወልድ በመንፈስ ቅዱስ ስም አጸናለሁ። በጭብጨባ በእልልታ እግዚአብሔር ይባረክ። እግዚአብሔር ይባረክ። እንደገና በጭብጨባ በእልልታ ጌታ የተመሰገነ ነው። እግዚአብሔር የተባረከ ይሁን። ከዛሬ ከዚች ሰዓት ጀምሮ የጸጋ ወንጌላውያን ቤተ ክርስቲያን መጋቢዎች ሆነው ተሹመዋል። ፓስተር እንኳን ደስ አለህ። እግዚአብሔር የተባረከ ይሁን። ወድሃለሁ። እግዚአብሔር ይባርክ። Thank you. Love you so much. Love you. ጌታ ይባርክ። Love you. እግዚአብሔር ይመስገን። እግዚአብሔር ይባርክ። ፓስተር ዛክ፣ I love you, man. ጌታ ይባርክ። ማጆራ ተባረክ። በጣም ደስተኛ ነኝ። እግዚአብሔር ይባርክ። ሃሌሉያ። እግዚአብሔር ይመስገን። ዛሬ የደስታ ቀን ነው። ሃሌሉያ። እግዚአብሔር የተባረከ፣ ጌታ ትልቅ ነው። እስቲ እንደገና በጭብጨባ በእልልታ እንኳን ደስ አላችሁ። ደስ ብሎናል። እግዚአብሔር ይመስገን። እንደገና በጭብጨባ በእልልታ ጌታ ይክበር። ኢየሱስ ጌታ ነው። ለመንግስቱ ወንጌል ካህናቶች እንደገና እግዚአብሔር በቤቱ ስለጨመረ አሁንም ክብር ይገባዋል። ሃሌሉያ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለሙ ያው ነው። ሃሌሉያ አሜን። ኢየሱስ ጌታ ነው። አሁን ደግሞ የምስክር ወረቀት እንሰጣቸዋለን። በጸጋ ወንጌላውያን ቤተ ክርስቲያን መጋቢዎች መሆናቸውን የሚያረጋግጥ ሰርተፊኬት አለን። ጌታ ይባረክ። ለነሱ ለራሳቸው እንሰጣለን። በጭብጨባ ጌታ እናክብር። እግዚአብሔር ይባረክ። Thank you, ፓስተር። ጌታ ኢየሱስ ይባርክ። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። እንወዳችኋለን። ወንድማችን ዘካርያስ እንደዚሁ የምስክር ወረቀት እንሰጠዋለን። እንኳን ደስ አለን እንላለን በጭብጨባ። ጌታ ይባርካችሁ። እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ጌታ ነው። እድለኞች ናቸው እነዚህ። በጣም የተወደዱ ብላቴኖች አሏቸው። እግዚአብሔርን በፍቅር የሚያገለግሉ። በእውነት ስለነሱ አሁን የነገርኩት ነገር በቂ አይደለም። ብዙ መናገር ይቻላል፣ ግን ጉባኤ ስለሆነ ነገርን በልክ አድርግ ስለሚል ሁሉ ገደብ አለው እና እግዚአብሔር የተባረከ ይሁን። ነቢይ መድህን መጥቶ እነዚህን ባሪያዎች በጸሎት ይባረካቸዋል። ልጆቹንም እግዚአብሔር እንዲረዳቸው፣ እንዲያግዛቸው፣ እንዲያቆማቸው እግዚአብሔር ለዚህ ደግሞ ጌታ ለጠራቸው ወንጌል የበለጠ ደግሞ ጥርስ ነክሰው አብረው መሮጥ እንዲችሉ፣ ህዝቡን ማሯሯጥ እንዲችሉ ጌታ እንዲረዳቸው ነቢይ መድህን ወደዚህ ጋብዘዋለሁ። ጌታ ኢየሱስ ይባርክ።
ሁላችንም ጌታን እጅግ አድርገን እናመሰግናለን። መልካም ጊዜ ነው። ጌታ በበቂ በቃሉ ተናግሮናል። ክብር ለእግዚአብሔር ይሁን። ስንቶቻችሁ ደስ ብሏችኋል? ጌታ ይክበር። አጭር ጸሎት ነው የምንጸልይላቸው። በቂ ነገር እግዚአብሔር አምላክ ሰጥቶናል። እዚህ ትንቢተ ኢሳይያስ ላይ አንድ ስፍራ ላይ የሚናገረው ቃል አለ። ምዕራፍ 42 ላይ እግዚአብሔር ቃል ስለ ኢየሱስ ክርስቶስ የተነገረው ነው። ዛሬ ደግሞ ለእኛም ይሰራል። ይህን ምክንያት ስላለኝ ነው። እንዲህ ነው የሚለው፣ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ፣ እርሱም ለአሕዛብ ፍርድን ያወጣል ይላል። ክብር ለእግዚአብሔር ይሁን። እንግዲህ አገልግሎት ያለ እግዚአብሔር መንፈስ አይሆንም። ገና አሁን መንፈስ ቅዱስን እንደሚቀበሉ ሳይሆን ዕለት ዕለት የመንፈስ ቅዱስ ኃይል ያስፈልጋል። መንፈሱማ ስላለባቸው ጠርቷቸዋል። ክብር ለእግዚአብሔር ይሁን። ግን አገልግሎት ሁሌ የመሞላት ነው። ሁሌ የመቀበል ነው። ሁሌ በፊቱ የመሆን ነው። ቅድም ወንድማችን ብሎታል በሚገባን መንገድ። ዛሬ እኔና እናንተ የምንጸልይላቸው የደስታቸው ተካፋይ እንደሆንን፣ እግዚአብሔር ጸጋ እንዲያበዛላቸው፣ ኃይል እንዲያበዛላቸው፣ ዕለት ዕለት በመንፈሱ እንዲሞላቸው፣ እንዲመራቸው እንጸልይላቸዋለን። ለጌታ አሳልፈን አደራ እንሰጣለን። እስቲ ሁላችን እጆቻችን እናነሳለን። ሃሌሉያ፣ ሃሌሉያ። ቅዱስ አባታችን ሆይ፣ እጅግ አድርገን እናመሰግንሃለን። ስለነበረን ጊዜ ተመስገን። በዚህ ስፍራ በዝማሬ፣ ቃልን በማቅረብ፣ በመምራት፣ በማስተዳደር፣ በልዩ ልዩ መንገድ ስላገለገሉን ወንድሞቻችን እህቶቻችን ስለሰጣቸው ጸጋ፣ አንተ ስለከበርክ እኛም ስለተባረክን እናመሰግንሃለን። ዛሬ በዚህ ቤተ ክርስቲያን በመንግስት ስራ ላይ ስለጨመርካቸው ወንድሞቻችን፣ ስለዚህ ቤተሰብ እግዚአብሔር ሆይ፣ ስለዚህ ቤተ ክርስቲያን መሪዎች ሁሉ እጅግ አድርገን እናከብርሃለን። የሰጣቸውን ጸጋ ጥሪያቸውን ለይተው አይተው በአንተና በሕዝብ ፊት እንዲያቀርቡ ለዚህች ቤተ ክርስቲያን መሪዎችና ፓስተሮች መልካም እይታ፣ ቅን ልብ፣ ቅን አእምሮ፣ ንጹሕ ልብ ስለሰጣቸው ለዚህ ስላበቃቸው ተመስገን። ይህም የማደግ ምልክት ነውና ክብር ለስምህ ይሁን። ቅዱስ አባታችን ሆይ፣ የጠራሃቸው አንተ ነህ፣ የመረጥካቸው አንተ ነህ። ዛሬ በዚህ ሰዓት ያዶሴ ባህንያ ኖራሃ ፋሞሪያ ዳሃሴ ሺሪያ ቦራ ባሃሮ ፍሮ ባጋራባሪያ ላዲጋሴ ዤንታንያና ዲቫኖ ፓራማሪያ ላዲጋሶ ዤራ ሮዳ ባሃራማኪያኖ ዶዞ ማኪያቡራ ባባሪያ ላዱራሃ ዳጋንካኖ ሸሌቫሪያ ላዱራሃ ዲጋስቶ ጀዴዴቮራ ሮላ ባዳማንቲያና ዱራ ቮዳ ባራባራባራኒያና ሆራ ቻሙሪያ ላዶሴቮራ ፖርዶጎሞሴ ማማንቱና። ለዚህ ሰዓት ያበቃሃቸው አንተ ነህ። የመረጥካቸው በእናታቸው ማኅፀን ሳሉ ለዚህ ነገር የለየሃቸው የጠራሃቸው አንተ ነህ። ዛሬ በዚህ ፊት ይፋ እንዲወጡ ያደረግክ አንተ ነህ። እናመሰግንሃለን። ያንተን ሐሳብ ስለተቀበሉ ስለ ወንድሜ ፓስተር ተከስተ፣ ስለ ፓስተር መስፍን፣ በዚህ ቤተ ክርስቲያን ስላሉ መሪዎች እጅግ አድርገን እናመሰግንሃለን። አንተ ያየኸውን እንዲያዩ፣ አንተ የተቀበልከውን እንዲቀበሉ፣ አንተ ይውጣ ያልከውን በዚህ ፊት እንዲያወጡ ድፍረትም ነፃነትም እምነትም ጸጋም ደስታም ስለሰጣቸው ተመስገን። ቅዱስ አባት ሆይ እንለምንሃለን። ዕለት ዕለት መንፈስህ በላያቸው ላይ ይሁን። ያንተ ጸጋ ዕለት ዕለት በእነሱ ላይ ይሁን። ቅዱስ አባት ሆይ እስጢፋኖስም ጸጋንና ኃይልን ተሞልቶ እንደሚለው ቃልህ ቢያኖ ራሃዳጋንኪያና ዱና እነዚህ ወንድሞቻችን ሚስቶቻቸው፣ ልጆቻቸው ዕለት ዕለት በጸጋና በኃይል እንድትሞላቸው እንለምንሃለን። ጸጋ የምትሞላ አንተ ነህ። ኃይል የምትሞላ አንተ ነህ። ሞገስ የምትሰጥ አንተ ነህ። የምትመራ የምታበረታ አንተ ነህ። ያሞሴ ባዱራ ሪያኖ ካማባባንታ ፌሮ ሶጎሮ ቺሮ ባራዲያኖ ሰዱና ሃሌሉያ ፓራማሪያ ዶሼጎጊጋ ፊኖ ማንቶና ናሞራ ባረባጂያኖን ኪያና ዱና ራሆና ማኪያና ዶና አንተን እያዩ ለሕዝብህ አንተን ማሳየት እንዲችሉ፣ ክብርህን መግለጥ እንዲችሉ፣ በአንተ እየተመሩ ሌላውን መምራት እንዲችሉ፣ ካንተ እየተማሩ እንዲያስተምሩ፣ ካንተ ተቀብለው ለሕዝብህ እንዲሰጡ ጸጋና ኃይል እንድትሞላቸው በጌታችን በኢየሱስ ስም እንለምንሃለን። አሁን በጸጋ እንደገና ይሞሉ።
አሁን በኃይል ይሞሉ። መንፈስህም በላያቸው ላይ ይውረድ። ፓጎሶ ባባንታ ዠቦራን ያዳዶራ ሀማኪያና ዱስታጁና የእግዚአብሔርም እጅ ከብላቴናው ጋር ነበረች እንደሚል ቃልህ እጅ ከነሱ ጋር እንድትሆን እንለምንሃለን። ያቦር ያላዱና የእግዚአብሔር እጅ አወጣኝ የእግዚአብሔርንም ክብር አየው ተብሎ እንደተጻፈ ክብርህ የሚታየው በአንተ እጅ ነውና ክብርህን እንዲያዩ እጅ በላያቸው ላይ ይሁን። አሁን ይሁን፣ በዕድሜ ዘመናቸው ይሁን፣ በቤታቸው ይሁን። ቫቦሪያና ዱሳጎራ ፒሞንታጎራ ፌናማማማንቶና ጸልዩላችሁ እናንተንም ያገኛችኋል። ፋጋሴ ገጋንቲያኖራ ማራቦራ ባባንያና ሃሌሉያ። ስምዖንም በእግዚአብሔር መንፈስ ሆኖ ወደ መቅደስ ወጣ እንደሚል ዕለት ዕለት በመንፈስ እንዲወጡ በመንፈስ እንዲገቡ በኢየሱስ ስም አሁን መንፈስ እንደገና በላያቸው ላይ ይሁን። መንፈስ በኃይል በእነሱ ላይ ይሁን። ያዳሮ ናሞራንያኖራ ድፍረት ይሞሉ፣ ስልጣን ይሞሉ፣ ነፃነት ኃይል ሙላቸው፣ ሞገስ ሙላቸው፣ ደስታና ረፍት ሙላቸው። በሰላም የተሞሉ ይሁኑ። የሰላም አምላክ በእነሱ ላይ አንተ እንድትታይ እንለምንሃለን። ጤንነታቸው ይጠበቅ፣ አካላቸው ይጠበቅ፣ ሰላማቸው ይጠበቅ፣ መውጣት መግባታቸው ይጠበቅ፣ ትዳራቸው ይጠበቅ፣ ቤታቸው ልጆቻቸው ይጠበቁ። ደግፌ ያዝኩት ባሪያዬ፣ ነፍሴ በእርሱ ደስ የተሰኘችበት ምርጤ፣ ለአሕዛብ ፍርድን እንዲያወጣ መንፈሴን በእሱ ላይ አደርጋለሁ እንዳልክ ቃልህንና ሐሳብህን ይዘው እንዲወጡ መንፈስ በእነሱ ላይ እንደገና ይሁን። በጌታችን በኢየሱስ ስም እንለምንሃለን። ዕለት ዕለት መንፈስ በእነሱ ላይ ይሁን። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ራሞ ካማቦራን ያላዶራ አልባሆራን ያናግሮሳጉራ ቺቦር ያላዶሴ ጋማንቱና ናሞራ አልቫሆር ያላቦራ ኪያላዶና ቫማንቶ ሴጋቦር ያላዱና በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በልዑል እግዚአብሔር ልጅ በኢየሱስ ክርስቶስ ስም። ማጋሪ ያላዶና ሁላችን እጆቻችን እናነሳለን። ሜጋሲያቦይ የኔያና እስቲ እጆቻችሁን አንሱ ወንድሞቼ እህቶቼ። ለሌላ ሰው እንደምትጸልዩ ብቻ አታስቡ። ለሌላ ስትጸልዩ ሌላ ሳችሁም እየጸለያችሁ ነው። ቅንነት መልካም ነው። ቅኖች እንደሆናችሁም ደግሞ እረዳለሁ። ክብር ላንተ፣ ምስጋና ላንተ። እዚህ ጉባኤ መካከል ካሉ ሰዎች መካከል እንዳረሳው ብዬ ነው። የአስም ህመም ያለብሽ አንዲት ሴት አለሽ። አስም ያምሻል። ጌታ ፈውሶሻል። እግዚአብሔርን አመስግኝ። እደግመዋለሁ፣ በደንብ አድርገሽ ስሚኝ፣ እንዳረሳው ነው። እዚህ ጉባኤ ካሉ እህቶች መካከል አስም የሚያምሽ የአስም ህመም ያለብሽ ሴት አለሽ። ጌታ ፈውሶሻል። እግዚአብሔርን አመስግኝ። እዚህ ቦታ ላሉ ፓስተሮች ለነ ፓስተር መስፍን ነግረሽ ለእግዚአብሔር ክብር መስክሪ። እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። የጠራህ የታመንክ ነህ። ላታስጨርስ አታስጀምርም። ጳውሎስም ያለው ይሄንኑ ነው። ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ።
ኃይል የሰጠኝን ጌታችን መድኃኒታችን ኢየሱስ ክርስቶስን አመሰግናለሁ አለ። ኃይል የምትሰጥ አንተ ነህ፣ ብርቱ አንተ ነህ፣ ደግፈህ የምትይዝ አንተ ነህ። ጌታችን ሆይ፣ ለአንተ አሳልፈን አደራ ደግመን ሰጠናቸው። በስምህ ሕይወታቸውን ባረክ፣ ኑሯቸውን ባረክ፣ ትዳራቸውን ባረክ፣ አገልግሎታቸውን ባረክ፣ ልጆቻቸውን ባረክን። የሚያገለግሉባትን የተሾሙባትን ይችን ቤተ ክርስቲያን ባረክን። ፓስተር መስፍንን፣ ፓስተር ተከስተን፣ ፓስተር መሰረትን፣ ቅዱስ አባታችን ሆይ እዚህ ያሉ የቤተ ክርስቲያን ሽማግሌዎችን፣ አብረዋቸው በልዩ ልዩ አገልግሎት የተጠመዱትን ሁሉ በስምህ ባረክናቸው። ለዘለዓለም የተባረኩ ይሁኑ። ስለሰማሃን ተመስገን። ሁሉ ለክብርህ ይሁን። በፊትህ የቆመው ይህ ሕዝብ ሁሉ በስምህ የተባረከ ይሁን። የተባረከ ነው፣ በረከት ይብዛለት። እናመሰግንሃለን። ክፉን ኃይል ሁሉ አስረናል። የሰውን ክፉ ሐሳብ አፍርሰናል። ከፍ ከፍ በል። ሁሉ ለአንተ ክብር ይሁን። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም።
እንኳን ደስ ያላችሁ። ኧረ እንኳን ደስ ያላችሁ። ጌታ ይመስገን። እግዚአብሔር የጠራቸውን ቤተክርስቲያን ዛሬ ለይታለች። እኛም ደግሞ በመካከላችሁ ሆነን ለእናንተ ብቻ ሳይሆን ለእግዚአብሔር መንግስት፣ መቼም አገልግሎት ዛሬ አልጀመሩም፣ ዛሬ ተለዩ እንጂ። ስለዚህ ከነ ቤተሰባቸው ለጌታ አደራ የምንሰጥበት ጊዜ ነውና በጣም ደስ ብሎናል። በተለይ ደግሞ የጸጋ ወንጌላዊት ቤተክርስቲያንን ቅዱሳን በጣም በጣም ከልባችን እንኳን ደስ ያላችሁ እንላችኋለን። እግዚአብሔር ይመስገን። ካላደከምኳችሁ እንቁምና አሁንም እጆቻችንን ዘርግተን እንባርካቸው። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። እግዚአብሔር ሆይ አመሰግንሃለሁ። የዘላለም አምላክ ቅዱስ እግዚአብሔር፣ በየዘመኑ ሰውን ጠርተህ በሰው የምትጠቀም፣ ሁሉም ማድረግ ስትችል፣ በቃልህ ሁሉን ስትሰራ፣ ይሄን የከበረ ተልእኮ ግን ለሰው የሰጠህ፣ ሰውን ሾመህ ብቻውን የማትተው፣ ልከህ ቀድመህ የምትገኝ፣ በጸጋ ሞልተህ የምታግዝ፣ ማንም በሌለበት ጊዜ አብረህ የምትቆም የዘላለም አምላክ ቅዱስ እግዚአብሔር ክብር ላንተ ይሁን። የሕዝቤን ጩኸት ሰምቼ ለቅሷቸውን አይቼ ላድናቸው ወረድኩ። አሁንም አንተ ና ወደ ግብፅ ልካሃለሁ እንዳልከው ሙሴን ልታድን የወረድክ አንተ፣ እምታድን አንተ፣ ተወክሎ የሚሄድ ግን ሰው፣ ያ ደካማ ኮልታፋ ሰው፣ መናገር እንኳን አልችልም የሚል ሰው ከአንተ ጋር አጋር ሆነን እንድንሰራ ስለጠራሃን ተመስገን። ብዙ ጊዜ ዘወር ስንል አንተን ብቻ ነው ያገኘነው። ጳውሎስ በዚያ የፍርድ አደባባይ ላይ ማንም ካጠገቤ አልነበረም፣ የስብከቱ ስራ በእኔ እንዳይቆም ግን ጌታ ባጠገቤ ቆሞ አበረታኝ እንዳለ፣ ለወንድሜ ለፓስተር ምስጋናውና ለቤተሰቡ፣ ለወንድሜ ለፓስተር ዛክና ለቤተሰቡ በኢየሱስ ክርስቶስ ስም የጀመርከው ስራ እንዳይቆም ሁሌ ባጠገባቸው ቁም። ዘወር ባሉ ጊዜ ሁሉ በኃይል በነሱ እግዚአብሔር ሆይ ከጎናቸው እንድትቆም እኔ ጸልያለሁ። በኢየሱስ ክርስቶስ ስም ሁላችን እንበተናለን። ጌታ ሆይ ይሄም ፕሮግራም ያልቃል፣ ቪዲዮውም ይጠፋል፣ መብራቱም ይጠፋል። እግዚአብሔር የዘላለም አባት ሆይ እንበተናለን። በእያንዳንዷ ከባድም ቀላልም ቀን፣ ቢዘንብ ፀሐይ ቢሆን፣ እግዚአብሔር ሆይ በሐዘን ቢሆን በደስታ የማትለይ ጌታ ስላለህ እግዚአብሔር ሆይ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። ክብር እንሰጠዋለን ለጌታ፣ ለጠራ ጌታ፣ ለላከ ጌታ፣ ለማይተው ጌታ፣ ለሚደግፍ ጌታ ክብር ይሁን፣ ክብር ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደናንተ ዛሬ እንደሆናችሁት በዮርዳኖስ ወንዝ ዳር ordain ሆኗል። ንዕማን እንኳን በናቀው በዚያ ድፍርስ ዮርዳኖስ ገብቶ ordain ሆኗል። እኛስ አምሮብን ሰው ሁሉ ከቦን እየተጨበጨበ፣ እሱ ግን ሰው በናቀው በድፍርሱ ዮርዳኖስ ገብቶ ordained ሆኗል። What makes the difference is ዓለምን ሁሉ እንዲገለባብጥ ያደረገው ግን ከላይ የመጣው የአባቱ ድምፅ ነበር። እሱን ብቻ ስሙት የሚለው ያ ድምፅ። እግዚአብሔር ሆይ ዛሬ እኔ ጸልያለሁ። እግዚአብሔር ሆይ ለእነዚህ ወገኖቼ ከሰማይ ሆነህ የሰውን የልብ በር እንድትከፍትላቸው እኔ ጸልያለሁ። ስሟቸው በልላቸው ጌታ ሆይ፣ የሚናገሩት የወንጌል ቃል ይሰማ። እግዚአብሔር የዘላለም አባት ሆይ፣ ጌታ ሆይ፣ ማንንም ሳያዩ ከሰማይ ጋር ብቻ ተያይዘው እንዲሰሩ በኢየሱስ ክርስቶስ ስም ዛሬ ባረክናቸው። ጌታ ሆይ፣ ቤተሰቦቻቸው በተለይ ባለቤቶቻቸውን ብዙ ጸጋ እንድትጨምርላቸው በዚህ ጊዜ እኔ ጸልያለሁ። ጌታ የዘላለም አባት ሆይ፣ ደጋፊዎቻቸው ናቸውና አዝነው ሲገቡ፣ ደክመው ሲገቡ፣ እግዚአብሔር የዘላለም አባት ሆይ፣ በማይለወጥ ፍቅር እግዚአብሔር ሆይ እንዲያግዟቸው ለእነሱ ደግሞ ኃይል እንድትጨምር ጸልያለሁ። ብላቴናዎቻቸው ዛሬ በጣም ብዙ ምስክርነት ሰምተናል። በኢየሱስ ክርስቶስ ስም አሁንም ይደጉ። እድገታቸውን የሚቃወም ነገር በስም ስልጣን አሁን የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። ኢየሱስ በሰውና በእግዚአብሔር ፊት እንዳደገ በሞገስ ይደጉ፣ በጸጋ ይደጉ፣ በአእምሮ እውቀት ይደጉ። እግዚአብሔር ሆይ፣ የትኛውንም እድገት የሚቋቋም ክፉ የተመታ ይሁን። ፓስተር መስፍንን፣ ፓስተር ተኬን፣ አብረዋቸው ያሉ መሪዎችን በሙሉ፣ በየአገልግሎት ዘርፉ የሚያገለግሉ ቅዱሳንን፣ የጸጋን ቤተክርስቲያን ምዕመናን በኢየሱስ ክርስቶስ ስም አሁንም ባርካቸው። ጌታ የዘላለም አባት ሆይ፣ ዛሬ የተዘራው ይሄ የሰው ዘር በዝቶ እንዲበቅል እኛ እንጸልያለን። በጎ ነገር ሁሉ ይሰማ። እግዚአብሔር የዘላለም አባት ሆይ፣ በዚህ አካባቢ ስላሉ አብያተ ክርስቲያናት እናመሰግናለን። ዛሬ እዚህ ወክለው ስለቆሙ መሪዎች እናመሰግናለን። እግዚአብሔር ሆይ፣ የስብከቱ ስራ ዛሬም እንዳይቆም በኢየሱስ ክርስቶስ ስም አብረህ ቆመህ እንድታበረታን ጸለይን። እግዚአብሔር ሆይ ተመስገን። ሰማይ ይከፈትላቸው። ጌታዬ ሆይ ሰማይ ይከፈትላቸው። ጉዳያቸው ከሰማይ ጋር ብቻ ይሁን። ጌታ ሆይ ስለ ሁሉ ተመስገን። በኢየሱስ ክርስቶስ ስም አሜን። ክብር ለእሱ እንሰጣለን። ጌታ ይባርካችሁ።
I just want to pray for these kids. Come on. ብዙ ቦታ ብዙ ጊዜ ተሰጥቷቸው አይደለም church ውስጥ። አንዳንዴ ነው እንደዚህ ፊት ለፊታችን የሚቆመው። But these are very important people. These are very important people. These are very important people. አልፎ አልፎ ነው መድረክ ላይ የሚወጡት። አልፎ አልፎ ነው። You guys are precious in the sight of God because you have a long way to make a difference in the Lord's kingdom. When your fathers today receive the call to be pastor shepherds of God's kingdom, you are also in it, in the Lord's mission together with them. So you have a calling. I see apostleship. I see the ministry of prophets. And I see teachers. I see evangelists. I see shepherds in you in Jesus' name. And you're not only going to impact people like this, similar color, but you will make a huge difference among nations. Among nations. You are called to be missionaries in America. Your fathers can go so far, but you will go with Jesus. You will go with Jesus. Only the sky is the limit. So don't hinder yourself. Follow. የሰማሁትን ልንገራችሁ። እነዚህ ልጆች ወላጆቻቸው አብረን እንገናኛለን እና ሲመሰክሩልኝ "What do you want to be?" ብዬ አንድ ቀን ጠየኳቸው ማለት ነው። እነ ዮቤድን እነሱ ምንድን ነው መሆን የምትፈልጉት አልኩ። ምንም ብዙ ሳይቆዩ ፓስተሮች አሉ። እና እናትየዋ ያብስራ አባታቸው ገና ፓስተር ሊሆን መንገድ ላይ ነው፣ ልጆቹ ግን ፓስተር እንሆናለን ብለው confess ካደረጉ ቆይተዋል። እግዚአብሔር የተመሰገነ ይሁን። እና ከዛ "I'm not surprised" አልኩኝ በእውነት በልቤ፣ ለእሷም ነግሬያታለሁ። I'm not surprised because when you came here and when these parents came here, as much as they can, they try to preach the gospel within, you know, limitations. But when it comes to America, I don't see any limitations in you. So if Zach missed something or Misgu missed something, there will be the hand of the Lord working mightily in you and through you to accomplish, even when the parents are not there to accomplish. Amen? So I encourage you and take this spirit of missionary to your friends. የእኛ ልጆች ጓደኞች ናቸው። ስለዚህ I want my son also to be impacted by that fire. You will change America. እስቲ አሜሪካንን ትለውጣላችሁ በሏቸው። ሃሌሉያ። አሜሪካንን ትለውጣላችሁ። አሜሪካንን ትለውጣላችሁ። ይሄ ሀገር በጣም ተቸግሯል። ሁሉ ነገር አለው፣ የሌለው ወንጌል ነው። እኛ ደግሞ አፋችንም ግንኙነታችንም እዚሁ ነው። እንጀራና ጥሬ ስጋ ነው። ከዛ ብዙ አላለፍንም። እነዚህ ግን አልፈው ይሄዳሉ። እነዚህ ግን አልፈው ይሄዳሉ። እነዚህ ግን አልፈው ይሄዳሉ። በኢየሱስ ክርስቶስ ስም ለነሱ ብቻ ሳይሆን ለልጆቻችሁ እግዚአብሔር የመልእክተኛ ተቀበሉ እስቲ የመልእክተኛነትን ጸጋ እግዚአብሔር በቤታችሁ ያፍስሰው። ልጆቻችሁ ይቀበሉት፣ ይውረሱት። እንደኛ በ congregation በ denomination ተለያይተው አይደለም። የሚገርማችሁ የጸጋ church ና የኛ የነጮች church ነው የምናገለግለው። ልጆችን በተመለከተ ወስደናል የሁሉንም ልጆች ለሁሉም። ምክንያቱም these are people from anywhere to everywhere። የትም ቦታ በ denomination ምናምን እነዚህ ልጆች አንይዛቸው። ስለዚህ ነው የመስፍን ልጆች አሁን እኔ ማሳደግ ኃላፊነት አለብኝ በእኔ church ውስጥ። ማን ነው የጸጋ ብቻ እነዚህን ያደረጋቸው? እነዚህ የዓለም ሁሉ ጌታ መልእክተኞች ናቸው። ስለዚህ ልጆቻችንን እንደዚህ አስተባብረን የታለ የአዲስ ልደት የእናንተንም ልጆች የታለ Four Corners አንድ ላይ አይደል እንዴ አሳድገን ለእግዚአብሔር መንግስት አካባቢውና አገር ለመለወጥ እንጠቀማለን። ስለዚህ when it comes to እነዚህ ልጆች በተመለከተ ምንም ገደብ የለም። These are God's messengers who came after us so that they can embark on the big mission harvest. I pray on you, dear friends in mission. የኔ የወንጌል አጋሮች እናንተ የተባረካችሁ፣ you guys are colleagues in mission. ፓስተሮች፣ you guys are prophets. You guys are evangelists. You will change America. You will change Ethiopia. Ethiopia is now in terrible situations, but the time will come. You will change America and Ethiopia both. The Lord will work in you and through you. In the mighty name of Jesus, I rekindle the power of the blood to protect you from the wickedness of this world. May the Holy Spirit continue to cleanse you and keep you safe from whatever is going around you. And may His Spirit continue to guide you so that you will be productive and effective missionaries in the Lord's kingdom. In the name of the Father and of the Son and of the Holy Spirit. One God now and forever. Hallelujah. እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይባርካችሁ። በእውነት ጌታ ይባርካችሁ መጋቢዎች፣ በእውነት ስለመጣችሁ ደስ ብሎናል። ትንሽ ተቀምጠን በጣም ለ2 ደቂቃ ምስክርነት ጊዜ ልስጣቸው። መቼስ በእናንተ ፊት ጥቂት ነገር ይበሉን እስቲ። እግዚአብሔር ይመስገን። ሁላችንም እንቀመጣለን። ለወንድም ዘካርያስ ሰጠዋለሁ ጊዜውን፣ ለፓስተር ዘካርያስ። ጌታ ይባርክ።
እሺ። ክብር ለኢየሱስ ይሁን። እግዚአብሔር ስሙ የተባረከ ይሁን። በእንደዚህ አይነት ቀን መናገር ትንሽ ይከብዳል፣ ግን ጌታ መልካም ነው። እጅግ ደስ ብሎኛል። እግዚአብሔር ደግሞ ከልጅነት በውስጤ ያስቀመጠውን የወንጌልን ስራ አደራውን ጌታ በዘመኔ ደግሞ በእኔም በባለቤቴም በልጆቻችንም ደግሞም ከእናንተ ጋር ከእግዚአብሔር ሕዝብ ጋር እግዚአብሔር በእኛ ያስቀመጠውን የወንጌልን ጥሪ ተልኮ እግዚአብሔር እንድናገለግለው ይህን እድል ስለሰጠን ታማኝ አድርጎ ስለሾመን ጌታን እጅግ አድርጌ ባርኳል። ክብር ለኢየሱስ ይሁን። ከየት ጀምሬ ከየት እንደምጨርሰው አላውቅም። እዚህ እንዳላሳድራችሁ እፈራለሁ። ምክንያቱም እግዚአብሔር ብዙ ገና በልጅነት ያዘንና የዛሬ 21 ዓመት ነው የተናገረኝ። የቆየባችሁ ነገር ካለ ይፈጸማል። አሜን። አዎ፣ ያው ምስክር ነኝ። ክብር ለኢየሱስ ይሁን። እና ብዙ ወዳጆቼ እዚህ ያሉ ጌታን እንወድ ነበርና አብረን ስንጸልይ እግዚአብሔር ተናገረን። ለሁላችንም ብዙ ይናገረን ነበር። አሜን ብለን ተቀበልን። እኛም ግን አንዳንዱን ቃል የሚገባችሁ ስትኖሩበት ነው። ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ። ክብር ለኢየሱስ ይሁን። እና እግዚአብሔር ገና በልጅነት የተናገረን ነገር መልህቅ ሆኖ ተሸክሞ አሻገረ። ክብር ለኢየሱስ ይሁን። ውስጡ ቢያምም በብዙ ነገር እንድታልፉ ቢያረጋችሁም መልህቅ ሆኖ ይይዛችኋል። አዎ፣ እንዳትጠፉ እንዳትሄዱ። በጣም ፈጣን ነበርኩና ትንሽ ብዙ ነገር መሞካከር ብዙ ነገር መስራት ስለምወድ እንዳልጠፋ እግዚአብሔር በመንገዴ እየቆመ በመንገዴ እየቆመ አሻገረኝና እዚያ መጣን እኔና ባለቤቴን። ክብር ለኢየሱስ ይሁን። ዛሬ ለምታዩት ነገር ጌታ እንደተናገረው አደረገ። ክብር ለእርሱ ይሆን። It's a privilege ወገኖች ሆይ፣ እግዚአብሔርን ማገልገል it's a privilege። አዎ፣ ብዙ አገልግለናል። ብዙ አስብ ነበር እንዲያው የዚህ ዓለም ገዢ የሚሾመው ሹመት እንደ ሃማ መሆን ይሻላል ወይስ ሳይታዩ በር ላይ ቁጭ ብሎ ንጉሱ የወደደው ንጉስ የሚያከብረው ይበልጣል እያልኩ አስብ ነበር። ይሄኛው ይበልጣል። አሜን። ይሄኛው ሹመት አንድ ቀን ነገር ሲመጣባችሁ እዛ ጋር ልትደርሱ ትችላላችሁ። ይሄኛው ግን ያሻግራል። አሜን። እስከ ወዲያኛው። ክብር ለኢየሱስ ይሁን እና ጌታን እጅግ አድርጌ ባርከዋለሁ። እዚህ በጣም የተወደደች ባለቤቴ እንዲህ እንድንወስን አስተዋይ አድርጎ እግዚአብሔር ሰራትና ጥበበኛ ከእድሜዋ በላይ የተወደደች የፍቅር ሴት አይዞ እያለች እያበረታች ግድ የለም እያለች፣ ምክንያቱም ብዙ ብዙ ነበር እኔ የምሮጠው በስራውም በምኑም በምኑ፣ ግን እግዚአብሔር መንገዳችሁ ይቆምና ነው ወይ አንዳንዴ መንገዳችሁ ላይ ሲቆም እንኳን ለሰው ለራሳችሁ ማቶ ነው። ስለዚህ ቶሎ መስማማቱ ይሻላል። Yes አይደል? አዎ፣ ጌታ እንደዚህ አደረገና እንድንስማማ አረገ። የእሷ contribution ደግሞ በጣም በጣም ልዩ ነው። እጅግ የተደነቀች፣ ጌታ ይባርክሽ። I love you። አዎ፣ በጣም የተወደደች፣ እጅግ ከልቤ ነው የምወዳት። ካገባኋት ጀምሮ she's the only one, she's my love, my love ብዬ ነው የምጠራት። ካገባኋት ጀምሮ በጣም የምወዳት ባለቤቴ ነች። ጌታ የሰጠኝ ለወንጌል ስራ ደግሞ ይህን ተቋም እግዚአብሔር የመሰረተው አብረን ተጠምደን መንግስቱን እንድንሰራ ስለሆነ ስለተጠራን ስሙ ይባረክ። ደግሞ እየተወደዱ እናቶች አሉ እንደዚህ እየጸለዩልን ማለት ነው። ጠዋት ዛሬ ከጾም ጸሎት ነበረን ከልጆቻችን ጋር፣ ለእኛ ሊጸልዩ ብለው እኔ ቃል ላካፍል ብዬ ይሄ ግብዝነት የሌለበት እምነት genuine faith የሚባል አለ እናንተ፣ genuine faith, sincere የሆነ faith በእናትህ በአያትህ በሎይድ ነበረ። ደግሞ ተሻግሮ መጣና በእናትህ በወንቄ ተገኘ። ደግሞ I'm persuaded ይላል። አመንኩ። ሃሌሉያ። አዎ፣ ይሄን አገልግሎት ስሰጣችሁ ስሰጥህ I'm persuaded ከየት እንደመጣው አይቼዋለሁ። እና ልጆቼን አልኳቸው፣ ዶክተር አሁን ስጸልይላቸው በጣም ደስ ብሎኛል። ለምን 2 ደቂቃ ያለቀ ጨርሻለሁ። እሺ። እና እግዚአብሔር አልኳቸው genuine የሆነ faith ይጋባል። አሜን። አዎ፣ እናንተ ዋጋ ከፈላችሁ። የኔ እናት የተወደደች፣ የ my love እናት ደግሞ እጅግ ሌላኛዋ እናቴ እጅግ የተወደደች፣ ጦረኞች ናቸው። ይገርማቸዋል። በቃ ጌታን የሚወድ ደግሞ ይኸው ወዳጅ የእነሱ ወዳጅ ደግሞ ሁሌ ፓስተር ብዬ የምጠራታለች እዚህ። እንደዚህ በጣም ጀግኖች የሆኑ እናቶች ጌታ ሰጠንና ይጋባል እምነት genuine ግብዝነት የሌለው ዝም ብሎ እምነት ሳይሆን sincere የሆነ እምነት ይጋባል። አዎ፣ የነሱ ወደኛ ተጋባና ዛሬ ቃል share እያረግናችሁ ነው። በእግዚአብሔር መንገድ እንድትሄዱ እየነገርናቸው የኛ ደግሞ ወደ እናንተ ይጋባል አልኳቸው። ይጋባል አይደል? አዎ፣ የእናንተ ደግሞ ለልጆቻቸው። አሜን።
አዎ፣ ስለዚህ ትውልድ እንደዚህ ይቀባበላል። እምነትን ልላችሁ ነው። የእነሱ contribution በጣም በቃ በጣም ልዩ ነው። ይጸልዩልን ነበር። ጌታ ይህን ቀን ስላሳየን ስሙ ይባረክ። ይሄ ከዚህ በላይ ምንም ክብር የለም ወገኖቼ። እዚህ ጋር ያሉ ወገኖቼ ያሉ ጌታ ብዙ ተናግሯቸው አብረን ብዙ የጸለይን ወንድሜ ተሼ፣ አዙሜ፣ ሞጌ በጣም ብዙ አለ። አሌክስ ገና ከልጅነት ጌታ በጣም ብዙ ብዙ ብሎናል። ደግሞ ለወንጌል ስራ ተሻግረናል። ወደዚህ መጠና የጌታን ስራ እንሰራለን። ክብር ለኢየሱስ ይሁን። አሜን።
እኔ ነኝ ያስጣልኳችሁ እንጂ ልትሰበኩ ነበር ዛሬ። እግዚአብሔር ይመስገን እዚህ ጋር ሆኜ አልቋል እያልኩ እግዚአብሔር ይመስገን። ሌላው ደግሞ የተወደደ ምስግሽ እሱም እስቲ በልቡ ያለውን ይናገራል። ጌታ ይባረክ።
እንደ ዛግ ነጎድጓድ አይደለም ድምፄ። የእግዚአብሔር ስም የተባረከ ይሁን። እንዴት ነው እንዳይከብደኝ ቁጭ ቢሉ ምን ይመስላችኋል? ቁጭ አሉ ማውቀው ከኋላ ሊያስቆመኝ ስለሚፈልግ እግዚአብሔርን እጅግ አድርገን እንባርካለን። ሳልናገር እንዳላልፈው የምፈልገው ነገር ስላለ እንጂ በዚህም ብንጨርስ ደስ ይለኝ ነበረ። ከሰሞኑ ብዙ ሰዎች ሲደውሉልኝ እንኳን ደስ አለ የምትለዋን ቃል ሊጨርሱልና እንኳን ደስ አለ ግን ምንድን ነበር የሚባለው ይላሉ። ከአንድም ወደ ሁለት ሶስት ሰዎች እንደዚህ የገጠሙ። በጣም የሚደንቃችሁ ብዙዎች ጋር አገልጋይነት እጅግ በጣም የሚያስፈራ፣ እጅግ በጣም ዋጋ የሚያስከፍል፣ በጣም በብዙ አይነት ውጣ ውረድ ውስጥ የሚታለፍበት፣ ordinary ከሆነ ከተለያየ ከዳነ ሰው ደግሞ በተለየ አይነት ሁኔታ በብዙ አይነት ነገር ውስጥ የሚያልፍ እንደሆነ ስለሚታሰብ እጅግ በጣም ስለሚፈራ የውርደት ዝቅ ያለ ራስን መብት የተጣለበት በጣም ዋጋ የሚያስከፍል እንደሆነ ብቻ ስለሚታሰብ ዋጋው በተለይ በአሜሪካ ባለን አገልጋዮች ዘንድ እጅግ በጣም ዝቅ ያለ ሊመስል ይችላል። ነገር ግን ከሁሉ የከበረ፣ ከሁሉ የተሻለ፣ ከሁሉ የተወደደ፣ ከሁሉ በላይ ዋጋ ያለው አገልግሎት ነው። የእግዚአብሔር ስም የተባረከ ይሁን። እኔም ዛሬ ወደዚህ አገልግሎት ብመጣም ሌሎቻችንም እንደዚሁ የምናገለግል ሁሉ ታላቅ ክብር ሊሰማን ይገባል። የእግዚአብሔር ስም የተባረከ ይሁን። ጌታን ማገልገል ተሻምተን የምንገባበት በጥሪ ስለሆነ እንጂ በብዙ ጉጉት፣ በብዙ ፍላጎት፣ በብዙ መሻት የምንገባበት እንጂ የሚያስፈራ የሚያስደነግጥ ወደኋላ የሚባልበትና ፍርሃት ፍርሃት ባርባር የሚለን ነገር ሊሆን አይገባም። የእግዚአብሔር ስም የተባረከ ይሁን። አገልጋዮች የሆናችሁ ሁሉ እንኳን እግዚአብሔር አምላክ ረዳችሁ፣ እንኳን ደስ አላችሁ። ይህንንም ደግሞ ኢየሱስ confirm ሲያደርግ ብዙዎች ሲመለሱ እኛስ ሁሉን ትተን ተከተል ትርፋችንስ ምንድን ነው ላለ ጴጥሮስ ኢየሱስ መለሰለት አይደለ? በዚህ ዓለም አይደለም፣ በሚመጣውም ዓለም አይደለም፣ በሁለቱም አትራፊ ነህ። በሚመጣው ዓለም የዘላለም ሕይወት፣ በዚህ ዓለም ደግሞ 100 እጥፍ። ኢየሱስ ክርስቶስ ጌታ ነው። በመጀመሪያ ላይ ብቻ አይደለም፣ በመጨረሻ ላይም እንደገና ኢየሱስ ራሱ ደግሞ መለስ ብሎ check ሲያደርግ ሁለት እጀ ጠባብ አትያዙ ስላልኳችሁ፣ ሁሉን ትታችሁ ተከተሉኝ ስላልኳችሁ ምን ጎደለባችሁ ብሎ ሲጠይቅ የመለሱትን መልስ በሉልኝ እስቲ። አንድስ እንኳ። ሃሌሉያ! ምንም የሚጎድል ነገር የለም። ሁላችሁንም በዚህ encourage ላደርግ እወዳለሁ። የእግዚአብሔር ስም የተባረከ ይሁን። ከሁሉ በማስቀደም ለአገልግሎቱ ታማኝ አድርጎ የሾመኝን እግዚአብሔርን ልባርክ እወዳለሁኝ። ይህም ደግሞ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ በጣም important step ነው። ታማኝ ሆኜ ስለተገኘው ለአገልግሎቱ ስለሾመኝ ሳይሆን ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ጌታ ሲጠራ እኔን ተማምኖ ምስጉ በጣም እንደሱ ያለ ጥሩ ባህሪ ያለው ትጉ የለም ብሎ ሳይሆን ጸጋውን ተማምኖ ነው የጠራኝ። ስለዚህ እግዚአብሔርን እጅግ አድርጌ እባርካለሁኝ። በመቀጠል ውድ ባለቤቴን ከሁሉ አስቀድሜ ልባርክ እወዳለሁ። እንዴት የተባረከች እንዴት የተወደደች ባለቤት እንደሰጠኝ ልነግራችሁ አልችልም። ሃሌሉያ!
እውነታችሁን ነው፣ አይበቃችሁም መሰለኝ። ትንሽ ብትጨምሩስ ጭብጨባውን። ሃሌሉያ። እውነቴን እኮ ነው የምላችሁ፣ እንዴት እንዴት የምትደንቅ ባለቤት እንደሆነች እዚህ ዛሬ ለመቆሜ ዋነኛ ምክንያትም ነች ከእግዚአብሔር በመቀጠል። የእግዚአብሔር ስም የተባረከ ይሁን። እሷ ከጎኔ ባትሆን አይደለም በአገልግሎት በተለያዩ የህይወት አቅጣጫዎች እዚህ የደረስኩበት ስፍራ አልደርስም ነበር። ስለዚህ እግዚአብሔር አምላክ ይባርክሽ ልል ወዳለሁኝ። ይደንቃችኋል። በእርሷ ህይወት ራሱ እጅግ በጣም እማረካለሁኝ። መድረክ ላይ ብዙ ስታዩዋት በምን አይነት ብዙ ግፊት እንደምትወጣ ልነግራችሁ አልችልም። የጓዳ ሰው ነች፣ የውስጥ ሰው። ብዙ ስትጸልይ ሰው እንዲያይ፣ ብዙ የሆነ ነገር ስታደርግ ሰው እንዲያይ ማትፈልግ፣ እንዴት እንደምማረክ ልነግራችሁ አልችልም። አንዳንዴ እንደሷ እንዲያደርገኝ ሁሉ ጸልያለሁ። የእውነቴ እግዚአብሔር አምላክ አብዝቶ ይባርካት። ከዚህም ሌላ ትጋቷ holistic በሆነ approach በሁሉ ነገር፣ በምድራዊው፣ በሰማያዊው ነገር፣ በቤተሰብ፣ በትዳር፣ በሁሉ ነገር እግዚአብሔር እንዴት የባረካት እንደሆነች ልነግራችሁ አልችልም። በዚህ ለመቆሜ እግዚአብሔር አምላክ እርሷን ከጎን ሰጥቶኛል። እግዚአብሔር አምላክ ይባርካት። በመቀጠል ልጆቼን ሳልባርክ አላልፍም። ያፌትና ጆኤልን በማገለግልባቸው ጊዜያቶችም ሆነ ገና ላገለግል ባለሁባቸው ጊዜያቶች ከነርሱ ብዙ ጊዜ እየሰረቀን ነው ጌታን የምናገለግለው። እውነት ነው። በብዙ አይነት መንገድ ለነሱ ልንሰጥ ከተገባን ጊዜ እየተሻማን አገልጋዮች የሆናችሁ ሁሉ ታውቃላችሁ። ስለዚህ በዚህ ሁሉ ፈቃደኞች ሆነው ደስተኞች ሆነው አብረውን ስለቆሙ አስታውሳለሁ። በዚህችው መድረክ 2009 ላይ ያፌት ሲወለድ ነገ ልትወልድ ዛሬ አገልግላ ነበር ባለቤቴ ሄዳ የወለደችው። ይገርማችኋል። ከተወለደ በ20ኛው ቀን ከ3 ሳምንት በኋላ በ C-section ወልዳ ለዚያው መታ ደግሞ አገልግላለች አዲስ ልደት church አስታውሳለሁኝ። ሰው በህይወታችን ሁሉ በእያንዳንዱ እርከን ገና ከልጅነታቸው ጀምሮ አብረውን ዋጋ ስለከፈሉ እግዚአብሔር ይባርካቸው። 2 ደቂቃ እየሞላኝ ይመስለኛል። ትንሽ መርቅና እጨርሳለሁኝ። ከዚህ በመቀጠል ሳልናገር የማላልፈው እናትና አባቴን ነው። አባታችን ከልጅነታችን ጀምሮ እግዚአብሔር ይባረክ፣ ተባረኩ። ከልጅነታችን ጀምሮ 7 ልጆች ነን ቤት ውስጥ። እጅግ በጣም ከደከመ ከስራ በመጣ አቅሙ መጥቶ ሁል ጊዜ ጌታን ያሳየን ነበር። ሁል ጊዜ ምሽቱን አብረን እንጸልይ ነበር። ሁል ጊዜ ደስ እያለን እንሰማው ነበር። እንዲህም ይለን ነበር፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ደግሞ ወንበር ያልተቀመጠ እያለ የሚመክረንን ምክር ላልፈው አልችልም። እሺ ከኋላ አሳጥረው ይለኛል፣ እዚህ ጋር ደግሞ እኔ ደግሞ አስረዝም አስረዝም ይለኛል። ምን እንደሚሻል እታዘዛለሁ፣ ግን ቶሎ ጨርሳለሁ። እናቴንም ልክ እንደዚሁ እጅግ በጣም የምትደንቅ በህይወቴ በእያንዳንዱ የህይወቴ እርከን የሆነው እርሷ በተናገረችኝ ነገር ነው። እግዚአብሔር አምላክ አብዝቶ ይባርካት። ልጆቻቸው ሁሉ ጌታን በመውደድ በፍቅር የተነደፍን ሆነን ቀረን እነሱን ስንመለከት። ስለዚህ እግዚአብሔር አምላክን እጅግ አድርጌ ባርካለሁ። ማይኩ ተቋርጦብኝ ነው፣ ይቅርታ ይደረግልኝ። በመቀጠል ቶሎ ቶሎ ልናገር። የዚህችን ቤተክርስቲያን መሪዎች ሳልባርክ አላልፍም። አሁን ላስረዝም አይደለ ትንሽ። መስፍኔንና ተኬን ሳልባርክ አላልፍም። Honestly ጌታን ሰምተው ወደዚህ ደረጃ ለመምጣት ስለቻሉ በጣም ከባድ ነው አይደለ? በጣም ያስቸግራል ጌታን ሰምቶ ለዚህ ድምፅ መታዘዝ እና ይህን ነገር ስላደረጉ honestly በትህትናቸው በቅንነታቸው እደነቃለሁ። እነሱንም ልመስላቸው እስክሻ ድረስ ልባቸው ቅን እንደሆነ ተመልክቻለሁ። እግዚአብሔር አምላክ ይባርካችሁ። ተኬ መስፍኔ እግዚአብሔር ይባርካችሁ። በእናንተ መልካም ነገር ከልባቸው የሚስቁ በከፍታችሁ ቀና ብለው የሚያዩዋችሁ የተባረኩ የእግዚአብሔር ሰዎች ናቸው።
እግዚአብሔር ይባርካቸው። ሌላ የግሬስ ቸርችን አባላት ሁሉ ልባርክ እወዳለሁ። በዚህ ለመቆሜ አንደኛው ምክንያት ስለሆነ በጣም ማጨብጨብ ያለባችሁ እንደውም የዚህ ጊዜ ነበረ። Honestly በብዙ በሚያደክም situation ውስጥ የእናንተን ብርታት ስናይ እንበረታለን። በአይዞ ባይነታችሁ እንደገና እንጽናናለን። ስለዚህ እናንተ አክሊሎቻችን ፍሬዎቻችንም ናችሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ከዚሁ ጋር በተያያዘ የማያቸው ከልጅነቴ ጀምሮ ጌታን ሲያገለግሉ እያየው ያደግኳቸው ደግሞ ዶክተር መላኩን፣ እንደገና ደግሞ ጋሽ ፍቅሩን፣ እንደገና አይኑሩ ባላቅም ፓስተር ካሳ አጋፋሪን ልባርክ እወዳለሁ። ከልጅነታችን እግዚአብሔርን ሲያገለግሉ በብዙ ውጣ ውረድ እያለፉ የጌታን ስም ሲጠሩ የማቃቸው ናቸው። እግዚአብሔር አምላክ አብዝቶ ይባርካቸው። ገና teenage እያለሁ ገብቼ ለ10 ዓመት ወደዚህ ወደ አሜሪካ እስክመጣ ድረስ ያገለገልኩበትን ኢትዮጵያ ያለ የሙሉ ወንጌል choir መዘምራንን ህብረት ልባርክ እወዳለሁኝ። በሚደንቃችሁ አይነት ሁኔታ እዛ ስገባ ልጅ ሆኜ ገብቼ በመንፈሳዊው ዓለም ለመንፈሳዊው አቅመ አዳም ደርሼ የወጣሁበት አገልግሎትና ህብረት ነው። እግዚአብሔር አምላክ ባሉበት ሁሉንም ይባርክ ልል እወዳለሁ። ይህንን ነገር ሳነሳ ወንድሜ ኤሉን፣ ፓስተር ኤሉን፣ እንደገና ደግሞ ወንድሜ ኤሉን ደግሞ የግሬሱን፣ ሁለቱም ኤልያሶች ናቸው። Sorry፣ የአዲስ ልደትን ሳላነሳ አላልፍም። ኤሉ ጌታን መውደድን፣ ለእግዚአብሔር መንግስት ያለ ቅንነትን፣ የወንድሞች ህብረትን አስተምሮኛል። ወንድሜ ኤሉም ደግሞ በብዙ አይነት መንገድ አብሮኝ ከጎኔ በመቆም እንደ ወንድም በብዙ ነገር አብረን ስንጽናና አብረን አድገናል። እግዚአብሔር አምላክ አብዝቶ ይባርካቸው። በዚህ ስፍራ የሌለ፣ በጣም ልፍጠን፣ ከኋላዬ ድምፅ እየተሰማኝ ስለሆነ፣ የመለከት ድምፅ አይደለም፣ እየተሰማኝ ስለሆነ፣ አቤል የሚባል ወንድማችን ልክ እንደ ኤሉ እንደ ሁላችንም አንድ ላይ የነበረን፣ አሁን ግን በሳን አንቶኒዮ ቴክሳስ ከልጆቹና ከባለቤቱ ጋር የሚኖር፣ በዚህ ቢገኝ ደስ ይለኝ ነበረ። ልባርክ እወዳለሁ ባለበት ስፍራ። በህብረታችን ውስጥ ከሁላችንም የተለየ ባህሪ ያለ፣ ሁላችንንም ያለብንን ነገር አይቶ የሚያነሳሳን ነበር። በቅርቡ ኢሜሎች ሳገላብጥ፣ ኢሜሎች delete አላደርግምና፣ በሚደንቃችሁ አይነት ሁኔታ በ2001 ይጽፍልኝ የነበሩት ኢሜሎችን ስመለከት ሁሉንም ፓስተር ምስጉ እያለ ነበር የሚጽፍልኝ። በጣም እደነቅ ነበረ። እንግዲህ 2001 የዛሬ 21 ዓመት ገደማ ማለት ነው። እግዚአብሔር አምላክ አብዝቶ ይባርከው። "You are a pastor, you have to make yourself ready for this calling" እያለ ሁል ጊዜ ይገፋኝ ነበር። እግዚአብሔር አምላክ ባለበት ስፍራ ይባርከው። ከዚህ ሌላ የመጨረሻ ፓስተር እንዳልክን፣ ፓስተር ሰለሞንን፣ እንደገና ዶክተር ያሬድን ልባርክ እወዳለሁ። በአገልግሎት እንዴት መሆን እንዳለብኝ፣ holistic የሆነ approach ይዤ መነሳት እንዳለብኝ አንድም ሁለትም ሶስትም ጊዜ ወስደው፣ ጊዜ ቀጥረው፣ እንደ አማካሪዎቼ እንደ mentor ኦቼ ጊዜ ወስደው በትክክል ሲመክሩኝ፣ አቅጣጫዎችን ሲያሳዩኝ ያሳልፈዋል። እግዚአብሔር ይባርካቸው። 2 ደቂቃው ሳያልፍብኝ ጨርሻለሁ። ተባረኩልኝ። Thank you so much.
ይቅርታ፣ ቅድም እንደወረድኩ እባክህን ግማሽ ሰከንድ ግማሽ ደቂቃ ብዬዋለሁ። በተለይ ሳልባርክ ስለወረድኩ ማለት ነው። የዚህም ቤተክርስቲያን መሪዎችን፣ አገልጋዮችን፣ ፓስተር መስፍኔንና ፓስተር ተኬን፣ ፓስተር መሲ፣ ሌሎቻችሁንም ሁላችሁንም ጌታ ኢየሱስ ይባርካችሁ። በእውነት ይሄን በውስጣችን የሚጮኸውን የወንጌልን ጥሪ አይታችሁ ይሄን እድል ስላመቻችኋችሁ ቅንነታችሁን በጣም እግዚአብሔር አብዝቶ አብዝቶ ይባርካችሁ። ተባረኩ። እዚህም ያላችሁ የአባቴ ብሩካን የግሬስ ቸርች ሁላችሁም ጌታ ኢየሱስ ይባርካችሁ። ይሄን እንድንወስን የረዳችሁን እናንተ እግዚአብሔር ይባርካችሁ። ተባረኩ። በተለይ ደግሞ ቅድም ምስጉ ሲናገር ልጆቼን ሳልባርክ አላልፍም። ሁሌ ጠዋት ጠዋት ይጸልያሉ። ምን ብለው? አባታችንን ፓስተር አድርገው እያሉ ይጸልያሉ። ሁሌ። አንዱ እንድወስን ያደረገኝ ራሱ እሱን እና አንድ ቀን ጠየቅኳቸው። ምንድን ነው ፓስተር እንድሆን ትፈልጋላችሁ ብዬ አልኳቸው። አዎን አሉ። ለምን? በዚህ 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 ምክንያት አንተ ፓስተር ነህ አሉ። ጌታ ተናገረኝ በእነሱ። ክብር ለኢየሱስ ይሁን። አረጋገጠልኝ ማለት ነው። እና የነሱ አሁን ልሆን ነው ብዬ ስናገር ለራሳቸው መጸለይ ጀመሩ። ቅድም ዶክተር ያሬድ እንዳለ ፓስተር አድርገን ብለው አሁን ጸሎቱን ተባረኩ። እወዳቸዋለሁ።
ጌታ ይባርክ፣ እግዚአብሔር ይባርካችሁ። እንግዲህ ኃይለኛ ሰባኪዎች ናቸው። ያው አይታችኋል። አንዱ ጸጋቸው እየተገለጠ ነው። አሁን ጸጋ ለዩ ብትባሉ ትለያላችሁ ብዬ አስባለሁ። እና እግዚአብሔር የተመሰገነ ይሁን። ደስ ይላል በጣም እንደነዚህ የመሰሉ ደግሞ ባሪያዎችን ለቤተ ክርስቲያን።